ማቴዎስ 26 ከቁጥር 1 ጀምሮ እስከ 16 እንዴት በቃ ለዚህ ለመከራውና ለሞቱ እንዴት ነው እየተዘጋጀ ያለው፣ እንዴት ነው ወደዛ የሚሄደው የሚለውን ቅድመ ሁኔታ የሚያሳይ ነው። እስቲ እናንብበው። ኢየሱስም እነዚህን ቃሎች ሁሉ በፈጸመ ጊዜ ለደቀ መዛሙርቱ ከሁለት ቀን በኋላ ፋሲካ እንዲሆን ታውቃላችሁ፣ የሰው ልጅም ሊሰቀል አልፎ ይሰጣል አለ። እንግዲህ በፋሲካ ጊዜ እንደሚሞት ቀኑንም ነው። አሁን ከበፊቱ የሚለየው በዚህ ነው እንጂ በፊት እኮ ሊሰቀል ተላልፎ ይሰጣል እያለ ተናግሯል። አሁን ግን ወደ ተግባር ሊቀየር ስለሆነ ቀኑን ጭምር በመጥቀስ ነው። ከሁለት ቀን በኋላ ይላል። ከዛስ ፋሲካ እንዲሆን ታውቃላችሁ፣ በፋሲካ ቀን የሰው ልጅ ሊሰቀል አልፎ ይሰጣል። በቃ ያ የተናገረው ነገር አሁን ወደ መሬት የሚወርድበት ወደ ተግባር የሚፈጸምበት ጊዜ እንደሆነ ነው እየተናገረ ያለው። በዚያን ጊዜ የካህናት አለቆች የሕዝብም ሽማግሌዎች ቀያፋ በሚባለው በሊቀ ካህናቱ ግቢ ተሰበሰቡ። ኢየሱስንም በተንኮል ሊያስይዙት ሊገድሉትም ተማከሩ። ነገር ግን በሕዝቡ ዘንድ ሁከት እንዳይነሳ በበዓል አይሁን አሉ። ፋሲካ የሚለውን ቃል ስንመለከት ያው ፓሳህ ማለት ማለፍ ማለት ነው። Pass over እለፍ እንደማለት ነው። ምንድን ነው የሚታለፈው? ይሄንን ታሪክ ለማስታወስ ወዲያውኑ የማንበብ የሚገባን ክፍል ኦሪት ዘጸአት ምዕራፍ 12 ነው። ይህንን እንግዲህ በግል ሁላችንም እናንብበው። በዚያ ስፍራ ላይ ምንድን ነው የሚለው? ደሙን ባየው ጊዜ ከናንተ አልፋለሁ የሚል ቃል እናገኛለን። ደሙ ባላችሁበት ቤቶች ሁሉ ምልክት ይሁንላችሁ የሚል ቃል እናነባለን። እንግዲህ ታሪኩን የምታውቁት ነው። ያ የፋሲካው በግ ለ4 ቀን ያህል በየቤቱ ይታሰራል። ያዩታል፣ ያሻሹታል። ነውር የሌለበት እንከን የሌለበት በግ መርጠው ነው እንግዲህ እያንዳንዱ ሰው በቤቱ የሚያዘጋጀው። እስራኤል ከግብፅ ነፃ ሊወጡ በነበረበት በዚያ ምሽት ለምንድን ነው የፋሲካው በግ መስዋዕት ያስፈለገው የሚለውን ነገር ማስታወስ መልካም ነው። ግልጽ ነው፣ ሁላችንም እናውቃለን። በግብፅ ምድር ላይ የሞት ፍርድ ተፈርዶ እስራኤልን አልለቅም እግዚአብሔርንም አላውቅም እያለ ሲናገር የነበረው የፈርዖንን አመፅ እግዚአብሔር ሊፈርድበት በግብፅ ምድር ያለውን የሰውና የእንስሳትን በኩር በሙሉ እግዚአብሔር ሊመታ በዚያ ቀን ወስኗል። ግን እስራኤል በግብፅ ምድር እስካሉ ድረስ ፍርዱ አያችሁት በሁሉ ላይ ነው። ቢሆንም እግዚአብሔር የመዳንን መንገድ ለነሱ አዘጋጀ። በእነሱ ፈንታ የሚሞት አዘጋጀላቸው። እርሱም የፋሲካው በግ ነው። አሁን ያንን የበጉን ደም በጉበኑና በቤታቸው በበሩ በመቃኑና በጉበኑ ላይ በሚያደርጉበት ጊዜ ደሙ ምልክት እንዲሆን ተባለ። ምልክት ምን ማለት ነው? ያ ደም በሚታይበት ጊዜ በዚያ ቤት ውስጥ ስለነዚያ የቤተሰብ አባላት የሞተ አንድ ነውር የሌለበት በግ ጠቦት አለ ማለት ነው። ይሄንን ነው የሚያሳየው። ስለዚህ እዛ ቤት ውስጥ ሞት አይገባም ማለት ነው። እውነትም ቀሳፊው በሚመጣበት ጊዜ ያንን ደም በጉበኑና በመቃኑ ላይ በሚያይበት ጊዜ ያልፍ ነበር። አያችሁ። ስለዚህ በዛ ቤት ውስጥ ያለ የበኩር ልጅ ምንም አይነት ይሁን ይድን ነበር፣ ሞት ያልፈው ነበር። ምናልባት አንዳንዱ ያልተረጋጋ ሊሆን ይችላል ሞትን ፈርቶ፣ ሌላው ተረጋግቶ ለጥ ብሎ የተኛ ሊሆን ይችላል አንዳንዱ በኩር። ሁሉም ግን ድነዋል። የዳኑት በራሳቸው ሁኔታ ሳይሆን በማን ነው የዳኑት? በበሩ ላይ በነበረው ምልክት በሆነው የጠቦቱ ንጹሕ ደም ነው የዳኑት። ታሪኩ ይሄ ነው።
ይሄ ምን ተብሏል? የማለፉ መስዋዕት ተብሏል። ታዲያ ጌታችን ኢየሱስ ክርስቶስ ይሄንን ቀን ነው እንግዲህ የመረጠው። ልብ በሉ። የክርስቶስ ሞት ዝም ብሎ እንግዳ ደራሽ ወይም ድንገተኛ አይደለም። ሳያስበው የመጣበት ነገር አይደለም። አያችሁት? እዚህ ላይ ልብ በሉ። እነዚህን ቃሎች በፈጸመ ጊዜ ለደቀ መዛሙርቱ ከሁለት ቀን በኋላ ፋሲካ እንዲሆን ታውቃላችሁ፣ የሰው ልጅም ሊሰቀል አልፎ ይሰጣል ይላል። አንደኛ ቀደም ብሎም ሲናገረው የነበረ ነገር ነው። እንዲሁ ዝም ብሎ ሁኔታዎችን በማየት ሊገሉኝ ይችላሉ ወይም ሞት እየመጣ ነው በሚል አይደለም። የታወቀ ነገር መሆኑን ነው የምናየው። አሁን እኮ ቀኑን ተናገረው። በቃ ከሁለት ቀን በኋላ አለ። እንደገና ፋሲካ መሆን አለበት። እነዚህ ነገሮች በኢየሱስ ማንነት ውስጥ ቀድመው የሚታወቁ ናቸው። ቀጠሮ የተያዘለት ነገር ነው። እነሱ በያዙት ፕሮግራም መሰረት አይደለም። ይህ ከእግዚአብሔር ዘንድ እንደሆነ እናያለን። ወደፊት ወረድ ብሎ የሚናገረው ነገር አለ። የሰው ልጅ ስለ እርሱ እንደተጻፈ ይሄዳል የሚል ቃል ቁጥር 24 ላይ እናነባለን። ሌሎች ንባቦች ላይ እንደተወሰነው ይሄዳል፣ የሰው ልጅስ እንደተወሰነው ይሄዳል የሚልም አለ። በሐዋርያት ሥራ ምዕራፍ 2 ላይም አስቀድሞ በእግዚአብሔር በተወሰነው መሰረት እንደሆነ ይናገራል። ሐዋርያት ሥራ 2:22 ላይ ስትመለከቱ ማለት ነው። ለማስረጃ ያህል ብናነበው ቁጥር 23 እርሱንም በእግዚአብሔር በተወሰነው ሐሳቡና በቀደመው እውቀቱ ተሰጥቶ በአመፀኞች እጅ ሰቅላችሁ ገደላችሁት ይላል። ስለዚህ በእግዚአብሔር የተወሰነ ነው፣ የታቀደ ነው። እንዲያውም ምንድን ነው የሚለው? አምላኬ ሆይ ፈቃድህን ላደርግ መጥቻለሁ። የሆነ የእግዚአብሔር ፈቃድ አለ። ምንድነው ፈቃዱ? ደስ ያላለው ነገር አለ። ምንድነው ደስ ያላለው? ስለ ኃጢአት በሚሰዋ መስዋዕትና በሚቃጠለው መስዋዕት ደስ አላለህም፣ በብሉይ ኪዳን ሲሰው በነበሩት። ነገር ግን ስጋን አዘጋጀህልኝ። በዛ ፈንታ በሚቃጠለው መስዋዕትና በኃጢአት መስዋዕት ያጣውን ነገር እግዚአብሔር ለማግኘት ለሚመጣው መሲህ ምንድነው ያዘጋጀለት? ስጋ። ለምንድነው ስጋ የተዘጋጀለት? በስጋ እንዲመጣ የተፈለገው፣ በስጋ እንዲገለጥ የተፈለገው ለምንድን ነው ብለን ስንል የኃጢአትንና የሚቃጠለውን መስዋዕት በመተካት ለእግዚአብሔር ፍጹም የሆነ መስዋዕትን እንዲያቀርብ ነው። ይሄ የእግዚአብሔር ፈቃድ ነው። ስለዚህም ፈቃድህን ላደርግ መጥቻለሁ እያለ ነው። አሁን ወደ ዓለም ሲገባ ገና ለእግዚአብሔር መስዋዕት ሆኖ እንደሚቀርብ፣ ኃጢአትን ሊያስወግድ በመስቀል ላይ እንደሚውል የታወቀ ነገር ነው በኢየሱስ ክርስቶስ ማንነት ውስጥ። አሁን ሲመጣ የሆነ እንደ ድንገተኛ ነገር፣ እንደሚያስደነግጥ ነገር እየተረበሸ አይደለም የሚናገረው። በቃ መደበኛ እንደሚጠበቅ ነገር ከሁለት ቀን በኋላ ፋሲካ ይሆናል። የሰው ልጅም በጣም የሚገርም እኮ ነው፣ ሊሰቀል አልፎ ይሰጣል። በቃ እንደ አንድ መደበኛ ነገር ነው ጌታ ኢየሱስ ክርስቶስ እየተናገረ ያለው። ሰው ለምሳሌ ቀኑን ቢያውቀው፣ ሌላ ሰው ቢሆን ቀኑን ቁርጥ አድርጎ ቢያውቀው፣ እንደዚሁም ደግሞ ሰዎቹ የሚሰቅሉት ሰዎች እነማን እንደሆኑ ቢያውቅ፣ ቦታው የት እንደሆነ ቢያውቅ፣ ሌላ ሰው ምንድን ነው የሚያደርገው? ከወዲሁ መፍትሄ ነው የሚፈልገው አይደል? በእርሱ ዘንድ ግን ወደዛው ለመሄድ በመንገዱ ላይ ሆኖ ፊቱንም እንደ ባልጩት ድንጋይ አድርጎ እየሄደ ነው። እያወቀ እየተናገረ ጀርባውን ለገራፊዎች ለመስጠት፣ ለመታረድ እንደሚነዳ ጠቦት፣ በሸላቾቹ ፊት ዝም እንደሚል በግ አፉን ሳይከፍት ራሱን ለመተው ራሱን ለመስጠት አዘጋጅቶ ነው ጌታ ኢየሱስ ክርስቶስ እዚህ ስፍራ ላይ እየተናገረ ያለው። ስሙ የተባረከ ይሁን። ይሄ ሁሉ ሲሆን ግን በልብ ውስጥ ማን ያለ ይመስላችኋል? ዛሬ እዚህ ስፍራ ላይ የተቀመጥነው እኛን ጨምሮ በዘመናት ሁሉ የሚዋጃቸውና ለእግዚአብሔር በኩራት የሚያደርጋቸው የሚያድናቸው የእርሱ የሆኑትን ሁሉ እያሰበ ነው። በኩራቱን እያሰበ ነው። ያ ጠቦት ለእስራኤል በኩራት ተላልፎ እንደተሰጠው እና ሞት እነሱን እንዳለፋቸው የፋሲካው ቀን ኢየሱስ ራሱን እንደዚያ በግ አሳልፎ ለመስጠት አሁን እየተናገረ ያለው ለምንድን ነው ብለን ስንል እኛ ለፍጥረቱ የበኩራት አይነት እንድንሆን፣ ሞት እንዲያልፈን፣ የዘላለም ሞት እንዲያልፈን፣ ለእኛ ፋሲካ እንዲሆንልን በእኛ ላይ ያለውን ሞት በራሱ ላይ አድርጎ በእርግጥም የእርሱ ደም ለእኛ ምልክት እንዲሆንና ከእግዚአብሔር ፍርድ እንድንድን ለማድረግ ነው። ክብር ለጌታ ይሁን። ስለዚህ ይሄ ክፍል በጣም ይሄንን የሚያመጣ ነው። በቃ ፋሲካ የሚለውን ቀን አስቦበት እያወቀው ወደዚህ ነገር ውስጥ ለማስገባት ራሱን ያዘጋጀ መሆኑን የምንረዳበትና ለኛ ደግሞ የዘላለም ሞት ያለፈን መሆኑን የምናስታውስበት ነው ማለት ነው። ይሄ ሊቀየር አይችልም። ፕሮግራሙ የተያዘው በካህናት አለቆች እንዳልሆነ በምን እናውቃለን? ቀጥሎ ያለው ንባብ ነው የሚያሳየን። እነሱ ምንድን ነው ያሉት? በዚያን ጊዜ ካህናት አለቆች፣ የሕዝብ ሽማግሌዎች ቀያፋ በሚባለው በሊቀ ካህናቱ ግቢ ተሰበሰቡ። ጥሩ። ኢየሱስን በተንኮል ሊያስይዙት ሊገድሉትም ተማከሩ። ግን ምን አሉ? ነገር ግን በሕዝቡ ዘንድ ሁከት እንዳይነሳ በበዓል አይሁን አሉ ነው የሚለው። እነሱ ምን እያሉ ነው? በበዓል አይሁን፣ በፋሲካ ቀን አይሁን ነው። በዓሉ እንግዲህ ፋሲካ ነው፣ ሌላ ነገር የለውም። እነሱ እኮ ፕሮግራሙን ሊያራዝሙት ወይ ቀድመው ወይ ወደፊት ሊያደርጉ ነው የፈለጉት። ግን እነሱ ያሉት አይደለም የሚሆነው። ማን ያለው ነው የሚሆነው? እሱ ያለው ነው የሚሆነው። የፋሲካ በዓል ባለቤትም እነሱ አይደሉም። እንደው እግዚአብሔር አሳልፎ ለነሱ ለውድቀታቸው አሳልፎ ከሰጠው በኋላ የነሱ ይባላል እንጂ አንዳንድ ጊዜ የአይሁድ በዓል ሊባል ይችላል እንጂ ከመሰረቱ ግን ሁሉም በዓላት የእግዚአብሔር በዓላት ነው የተባሉት። ስለዚህ በእነዚያ በዓላት ውስጥ የነበሩ የእግዚአብሔር እቅዶች በዛ በተያዘላቸው ፕሮግራም ተግባራዊ ይሆናሉ፣ ይፈጸማሉ። ሰው ሊቀይራቸው አይችልም። እነሱ በበዓል አይሁን ስላሉ ምክንያት ስላመጡ ይቀየራል ማለት አይደለም። እና እዚህ ስፍራ ላይ እንግዲህ ቀያፋ የወቅቱ ሊቀ ካህን ነው። በጣም ይገርማል። እና በሱ በሚሰራበትና ያው የሱ ግቢ በሚባለው ነው የተሰበሰቡት የሃይማኖት መሪዎች ናቸው። እና ምንድን ነው እያሉ ያሉት? እስኪ የዮሐንስ ወንጌል ምዕራፍ 11ን እንመልከት። ከአልዓዛር ትንሣኤ በኋላ ሸንጎ ተሰብስቦ ሲል የነበረውን ነገር የተወሰነ ፍንጭ እናገኛለን። ከቁጥር 45 ጀምሮ ያለውን እናንብ እስከ 52። ስለዚህ ወደ ማርያም ከመጡት ኢየሱስም ያደረገውን ካዩት ከአይሁድ ብዙዎቹ በእርሱ አመኑ። እንግዲህ በተለይ ከአልዓዛር ትንሣኤ በኋላ ብዙ ሰው በኢየሱስ ወደ ማመን መጥቷል። ከእነርሱም አንዳንዶቹ ግን ወደ ፈሪሳውያን ሄደው ኢየሱስ ያደረገውን ነገሯቸው። እንግዲህ የካህናት አለቆችና ፈሪሳውያን ሸንጎ ሰብስበው ምን እናድርግ? ይህ ሰው ብዙ ምልክቶች ያደርጋልና እንዲሁ ብንተወው ሁሉ ከእርሱ ጋር ሁሉ በእርሱ ያምናሉ፣ የሮሜ ሰዎች መጥተው አገራችንን ወገናችንንም ይወስዳሉ አሉ። በዚያችም ዓመት ሊቀ ካህናት የነበረ ቀያፋ የሚሉት ከእነርሱ አንዱ እናንተ ምንም አታውቁም አለ ሲናገር፣ ሕዝቡም ሁሉ ከሚጠፋ አንድ ሰው ስለ ሕዝቡ ይሞት ዘንድ እንዲሻለን አታስቡም አላቸው። እንግዲህ ለመግደል በቃ ወደ ውሳኔ እንዲመጡ ምክንያት የሆናቸውን ነገር እዚህ ጋር የመጨረሻ ሰበብ ወይም ምክንያት የሆናቸውን ነገር ነው እዚህ ጋር እያነበብን ያለ ነው። ይህንንም የተናገረው ግን ከራሱ አይደለም። ልብ በሉ፣ እግዚአብሔር ነገሮች እንዴት እንደሚቆጣጠር ከራሱ አይደለም ይልና፣ ነገር ግን በዚያች ዓመት ሊቀ ካህናት ነበረና ኢየሱስ ስለ ሕዝቡ ሊሞት እንዳለው ትንቢት ተናገረ። ስለ ሕዝቡም ብቻ አይደለም፣ ነገር ግን የተበተኑትን የእግዚአብሔርን ልጆች ደግሞ በአንድነት እንዲሰበስባቸው እንጂ። እንግዲህ ከዚያን ቀን ጀምረው ሊገድሉት ተማከሩ ይላል። ያው ታሪኩን በምታነቡበት ጊዜ እንዴት አድርገው እንደሚይዙት የተለያየ ወጥመድ ሲያዘጋጁ ነው የምንመለከተው። ተንኮል ነው በጣም እንደ መሳሪያ መጠቀም የፈለጉት፣ በግልጽ አይደለም። ለምንድን ነው በግልጽ መሄድ የማይችሉት? በብርሃን በእውነት የሚሆን እሱን ሊያጠምዱበት የቻሉ ወይም ሊከሱበት የሚችሉት ምንም ተጨባጭ ነገር የላቸው። በኋላ ላይ በፍርድ አቁመውት በጲላጦስ ፊት የምናውቀው ነው፣ እንደርስበታለን። አንድ በደል እንኳን አላገኘሁበትም ተብሏል። ስለዚህ በቃ ጨንቋቸዋል። ተጨባጭ የሆነ ነገር ሌላው ሰዎችን ማሳመን የሚችሉበት ጥፋት ለሞት የሚያበቃው ነገር አላገኙም። ስለዚህ በግልጽ መሄድ አያዋጣቸውም። ስለዚህ ምንድነው የሚለው እዚህ ስፍራ ላይ ኢየሱስን በተንኮል ሊያስይዙት ነው የሚለው። ተንኮል ነው መጠቀም በቃ የሚፈልጉት። ተንኮል የማን ባህሪ ነው? ዘፍጥረት ምዕራፍ 3 ቁጥር 1 ላይ እባብም ከምድር አራዊት ሁሉ ምን ነበረ ይለናል? ተንኮለኛ ነበር ይላል። ስለዚህ ተንኮል የሰይጣን ባህሪ ነው። አሁን በዚህ እንቅስቃሴ ውስጥ ሰይጣን እንዳለበት የምንረዳው እዚህ ላይ ነው። አይሁድን በመጠቀም ምን እያደረገ ነው? ያው ትንቢት በተነገረው መሰረት እባቡ ሲረገም የተባለው ምንድነው? በአንተና በሴቲቱ በዘርህና በዘሯ መካከል ጠላትነትን አደርጋለሁ። አንተ ሰኮናውን ትነክሳለህ፣ እርሱ ደግሞ ራስህን ይቀጠቅጣል ተብሏል። ስለዚህ አሁን ምንድነው? በተለያየ መንገድ ከዚህ በፊት እንዳየነው ሲያጠቃው ሲያጠቃው አይተናል፣ ሲነክሰው አይተናል። አሁን እዚህ ጋር ግን በተጨባጭ ወደ ተግባር የገባ ጥቃት ነው ሊያደርስ እየተዘጋጀ ያለው። ከባህሪው ሊለወጥ አይችልም። ባህሪው ያው ተንኮል ነው። ስለዚህም ባህሪውን የእርሱ በሆኑት መሳሪያዎቹ ላይ በመግለጥ በተንኮል እንዲያስይዙትና እንዲገድሉት ለማድረግ እያዘጋጃቸው ነው ያለው በዚህ ስፍራ ላይ ማለት ነው። ግን በጣም የሚገርመው ነገር እንደሰማችሁት እንደ ምክንያት የተጠቀሙት ያው ባላዛር ትንሣኤ ሰው ሁሉ ግልብጥ ብሎ ወደሱ መሄዱን ነው። ያ ደግሞ ምን ያመጣብናል ነው ያሉት። እንግዲህ በደንብ አድርገው በቃ እንዲያጠነክራቸው ማለት ነው፣ ክፉ እንዲያረጋቸው ሐሳቡን እንዴት ነው ያስተሳሰረላቸው ያገናኘላቸው ሰይጣን ሊነግስ ነው ብለው ነው ያሰቡት። እንግዲህ ሰዎች ባላዛር ትንሣኤ ምክንያት እሱን ከተቀበሉትና ካመኑት ያነግሱታል። እሱ ደግሞ የሚነግስ ከሆነ የሮሜ ሰዎች የራሳቸውን ንጉሥ አነገሱ ብለው መጥተው አገራችንን ያጠፉብናል። ይህ ስለዚህ ምን ሆነ ማለት ነው? አሁን ጉዳዩ የአገር ጉዳይ ሆነ ማለት ነው። ይኸውላችሁ ሰውን ስሜት ውስጥ የሚከት ነው። እሱ ንጉሥ ነኝ ብሎ ሰዎች የሚያነግሱት ከሆነ የሮም ቅኝ ገዢዎች መጥተው ሀገራችንን የሚያጠፉ ከሆነ ይሄ የአገር ጉዳይ ነው፣ ቸል የሚባል አይደለም የሚል ውይይት ውስጥ ነው የገቡት። በዚህ የተነሳ ሊቀ ካህናቱ በቃ የመጨረሻ መፍትሄ የሚለውን ነገር አወጣ። እናንተ አታውቁም ነው ያላቸው። አንድ ሰው ስለ ሕዝቡ ቢሞት ይሻላል ሁሉ ሕዝብ ከሚጠፋ፣ ሮማውያን መጥተው ሁሉን ከሚያጠፉት ነው ነገሩ። ነገር ግን ዮሐንስ ወንጌላዊው ይህንን ጉዳይ እንዴት ነው የተረጎመልን? እንደሰማችሁት እግዚአብሔር ነው ያናገረው። በቃ በዚያች ዓመት ደግሞ ሊቀ ካህናት ስለሆነ ትንቢት ተናገረ ነው እያለ ነው ያለው። ስለዚህ ቅድም እንዳልኩት ሂደቱ እየተመራ ያለው ምንም እንኳን አክተሮቹ እዚህ ጋር ሰይጣንም አለ፣ እነዚህ የካህናት አለቆች በተንኮል ስራ እየሰሩ ነው ያሉት። ሁኔታዎች እንደዚህ የተለያየ በውጭ የሚታይ ብዙ ነገርና ብዙ ሰዎች ይኑሩ እንጂ በዋናነት ግን ሂደቱን እየመራው ያለው ራሱ እግዚአብሔር ነው። ስለ ሕዝቡ የኃጢአት መስዋዕት ሊቀርብ እየተዘጋጀ ነው። እኛ የምናስተውለው ነገር ይሄንን ነው። ቃሉም የሚነግረን ይሄንን ነው። በእነሱ ፕሮግራም በእነሱ ፍላጎት አይደለም። ልክ አሁን እዚህ ጋር እንዳየነው በበዓል አይሁን ብለው ተቃወሙ፣ ግን በበዓሉ ነው የሚያዘው፣ እንደርስበታለን። ከዚያ በኋላ ምንድን ነው የሆነው? ሌላ ደግሞ ከእሱ ከመሞቱ አንጻር ከእርሱ ደቀ መዛሙርት የሚጠበቅ ምላሽን ደግሞ እናገኛለን። አሁን እንደሚሞት ተናገረ። ጥሩ።
የእርሱ ደቀ መዛሙርት ከዚያ አንጻር ምን አይነት ምላሽ ነው መስጠት ያለባቸው? ገና በመጀመሪያው ጊዜ ጴጥሮስ የሰጠውን መልስ ታስታውሳላችሁ። ጌታችን ኢየሱስ ክርስቶስ ገና ለመጀመሪያ ጊዜ ሲናገር ጴጥሮስ ምንድን ነው ያለው? ጌታ ሆይ አይሁንብህ ነው ያለው። ብዙ ጊዜ አያስቡትም፣ እንደሚሞት አያስቡ፣ እንደሚነግስ ብቻ ማሰብ ነው የሚፈልጉት እነሱ። ግን እዚህ ስፍራ ላይ አንድ ለየት ያለ ታሪክ እናገኛለን። እንደሚሞት የተናገረውን ይሄንን ቃል የተቀበለች አንዲት ደቀ መዝሙር እናገኛለን። ከሞቱ ጋር የተባበረች፣ ገና ሞቱ ሳይፈጸም ማለት ነው። በተናገረው ነገር አምና የተስማማች፣ ከእግዚአብሔር እቅድና ውሳኔ ጋር ራሷን የቆጠረች አንዲት ደቀ መዝሙር ቀጥሎ እናገኛለን። የሚገርም ነው። ከታላላቆቹ ሐዋርያት በተለየ መንገድ የተሻለ ምላሽ የሰጠች ደቀ መዝሙር ተደርጋ የቀረበች ናት። የዚህን ተመሳሳይ ታሪክ በዮሐንስ ወንጌል ምዕራፍ 12 ላይ ስናገኝ እርሷ ማን እንደሆነች እናውቃለን። ከቁጥር 1 ጀምሮ ከፋሲካ በፊት በስድስተኛው ቀን ኢየሱስ ከሙታን ያስነሳው አልዓዛር ወደ ነበረበት ወደ ቢታንያ መጣ ይለናል። ስለዚህ ጊዜው ታወቀ፣ ቦታው ታውቋል። ጊዜው ከፋሲካ በፊት 6 ቀን ቀደም ብሎ ነው። ደግሞ ቦታው የት ነው? ቢታንያ ነው። በዚያም እራት አደረጉለት ይላል። አሁን በዚያም እራት አደረጉለት። እራቱ የት ነው የተካሄደው? ከዚህ በፊት ቢታንያ ሲሄድ የሚገባው እነ ማርታ ቤት ነው፣ እነ አልዓዛር ቤት፣ እነ ማርያም ቤት፣ እነሱ ቤት ነበር ብዙ ጊዜ የሚስተናገደው። አሁን ግን እዚህ ጋር ምንም የሚገልጸው ነገር የለም። ዮሐንስ ወንጌል ላይ በዚያ እራት አደረጉለት ነው የሚለው። ግን የት እንደሆነ አሁን የማቴዎስን ስታነቡ ታውቃላችሁ። በለምጻሙ በስምዖን ቤት ነው የሚለው። ኢየሱስ በቢታንያ በለምጻሙ በስምዖን ቤት ሳለ ነው የሚለው። በዚያ ነው እራት የተዘጋጀለት። ማርታ ታገለግል ነበር፣ አልዓዛር ግን ከእርሱ ጋር ከተቀመጡት አንዱ ነበር። ማርያምም ዋጋው እጅግ የከበረ የጥሩ ናርዶስ ሽቱ ንጥር ወስዳ የኢየሱስን እግር ቀባች፣ በጠጉሯም እግሩን አበሰች፣ ቤቱም ከናርዶስ ሽቱ ሞላ ይለናል። አያችሁት? ስለዚህ ማናት ማለት ነው እቺ ሴት እግሩን የቀባች ለመቃብር ያደረገች የተባለላት ማርያም የማርታና የአልዓዛር እህት እንደሆነች እዚህ ስፍራ ላይ አወቅን። ነገር ግን ከደቀ መዛሙርቱ አንዱ አሳልፎ ሊሰጠው ያለው የስምዖን ልጅ አስቆሮቱ ይሁዳ ይህ ሽቱ ለ300 ዲናር ተሽጦ ለድሆች ያልተሰጠ ስለምንድን ነው? ታሪኩ አንድ አይነት ነው። አያችሁት? ይህንንም የተናገረ ሌባ ስለነበር እንጂ ለድሆች ተገዶላቸው አይደለም፣ ከረጢት ይዞ በውስጡ ከሚገባው ይወስድ ስለነበረ ነው። ኢየሱስም ለምቀበርበት ቀን እንድትጠብቀው ተዋት፣ ድሆችስ ሁልጊዜ ከእናንተ ጋር ይኖራሉና እኔ ግን ሁልጊዜ ከእናንተ ጋር አልኖርም። ታሪኩ ያው ራሱ ነው፣ ግን ተጨማሪ መረጃ ከዮሐንስ ወንጌል አግኝተናል። ይህች ሴት ማርያም መሆኗ፣ ቤቱ በለምጻሙ በስምዖን ቤት ሆኖ እዛ ቤት ውስጥ በተዘጋጀ እራት ላይ የተከሰተ ነገር ነው እና በማዕድ ተቀምጦ ሳለ ነው ድንገት እንግዲህ የመጣችው። ደስ የሚለው ደግሞ በዚያ ማዕድ ላይ ማን ተቀምጧል ነው የሚለን? አሁን ከሞት የተነሳው አልዓዛር በዚያ ተቀምጦ እራት ላይ ተቀምጦ ከኢየሱስ ጋር አብሮ ነበረ። እና በዚያን ጊዜ ነው እንግዲህ ማርያም የአልዓዛር እህት፣ ማርያም የማርታ እህት መታ የአልባስጥሮስ ብልቃጡን ሰብራ ያንን ሽቱ በራሱ ላይ ያፈሰሰችው፣ እንዲሁም ደግሞ በጠጉሯ እግሩን ያበሰችው። አሁን ምንድነው እዚህ ስፍራ ላይ እርሷን ከሞቱ ጋር የተባበረች እንደሚሞት የተናገረውን የተቀበለች የሚያደርጋት ብለን ስንል ሰዎቹ ተቃወሙ። ለድሆች በሚያስብ ስሜት በዛ በተሸፈነ ሐሳብ ማለት ነው። ማቴዎስና ማርቆስ እንደሚነግሩን ሁሉም ደቀ መዛሙርት እንደተቃወሙ ነው። ተሽጦ ለድሆች ይሰጥ ነበረ፣ ይሄ ማባከን ነው። እንደውም ማርቆስ ላይ እንደሚነግረን እሷንም ይነቅፏት ነበር፣ በምታደርገው ነገር ይነቅፏት ነበር። እርግጥ ነው ዋጋው እጅግ የበዛ ነው። 300 ዲናር ልብ በሉ፣ የ300 ቀን ደሞዝ መሆን ይችላል። Almost የአንድ ዓመት አካባቢ ሊጠጋ ምንም አልቀረም።
አንድ ዲናር የቀን ደሞዝ መሆን እንደሚችል ማቴዎስ 20 ላይ እናገኛለን። ውድ ነው እና እንዴት ይባክናል ብለው እንደ ብክነት ነው የቆጠሩት። ኢየሱስ ግን መልካም አደረገች አለ። ክብር ለጌታ ይሁን። ምናልባት እኛ ዛሬ ከሞቱ ጋር መተባበራችን፣ ገበታውን ማድረጋችን ለምሳሌ እንደዚሁም ስንሰብክም ስንናገርም ብዙ በቤተ ክርስቲያን ሞቱን የሚናገሩ ነገሮችን ስንፈጽም ሰዎች እንደ ብክነት፣ ጊዜ እንደማባከን እና የተለያየ ነገር እንደማባከን ሊቆጥሩ ይችላሉ፣ ሊነቅፉን ይችላሉ። ነገር ግን እሷ ማድረግ ያለባትን አደረገች። ሰዎች ምን ይላሉ ሳይሆን ጌታ ምን ይላል እንበል። ጌታ ምን አለ? መልካም አድርጋልኛለች፣ ለመቃብር ያደረገች አለ። ሌሎቹ ሴቶች መቃብሩን የቀቡት ማለት ስጋውን የቀቡት እሱ ከሞተ በኋላ አይደል እንዴ? ሊቀቡ ሲሄዱ ነው አይደል የምንመለከታቸው። እሷ ግን ቀድማ ማድረጓ የሚያሳየው ምንድን ነው? በቃ ለምቀበርበት ቀን አደረገች ብሎ እንደተናገረው ከወዲሁ ተቀብለዋለች ማለት ነው። ከሱ ጋር ተስማምታለች ማለት ነው። ዛሬ አንዳንድ ጊዜ የጌታ ኢየሱስ ክርስቶስን ሞት በቃ እንደ አሳዛኝ ክስተት፣ ከዛም እንደውም አይሁድ በጭካኔ ያደረጉበት ነገር በሚል እንደው እነሱን በመራገም እንደውም በታሪክ ከዚህ የተነሳ አይሁድ ዋጋ ከፍለዋል አይደል? ጌታን ሰቅለዋል በሚል ብዙ ነገር ደርሶባቸዋል። በእርግጥ በአንድ በኩል ፍርድ ቢሆንም በሌላ በኩል ግን የክርስቲያኖቹን እይታ ግን መመልከት አለብን። የክርስቶስን ሞት ካለመቀበል ወይም በአይሁድ ጭካኔ የተከናወነ እንደሆነ ብቻ በማሰብ እንደዚህ አድርገዋል በዓለም ላይ። ስለዚህ አንዳንድ ጊዜ እንደውም የሚገፉህን ግፋቸው፣ የሰቀሉህን እንዲህ አድርጋቸው የሚል አንዳንድ የእርግማን አይነት ጸሎት፣ እሱ እኮ አባቱ የሚያደርጉትን አያውቁምና ይቅር በላቸው ነው ያለው አይደል? ለእነሱ ራሱ ጸልየዋል። ለእነሱ እንኳን የመዳን እድልን ሰጥቷል። ስለዚህ እንደዚች ሴት መስማማት ነው የሚሻል። ስለ ኃጢአቴ የሆነ ነው ባይሆን በፍቅሩ ልባችን ሊነካ ይገባል። ባደረገልን ነገር ልንሸነፍ ይገባል እንጂ አይሁንብህ መሆን የለበትም እያልን በመቃወም ሌላ ስፍራ መያዝ እንደሌለብን ነው የምንረዳው። የጌታ ጸጋና ሰላም ይብዛላችሁ።